በዳንግላ ወረዳ ከቶሞሃ ሁለተኛ ደረጃ ትምህርት ቤት ትክ ቦታ የወሰዱ ባለይዞታዎች ሁለቱንም ቦታ ያለ አግባብ መጠቀማቸው ቅሬታ ፈጥረዋል። የወረዳው አካባቢ ጥበቃና መሬት አስተዳደር ጽሕፈት ቤት በበኩሉ ባለይዞታዎች ትክ ስለመሰጠቱ አላውቅም ብሏል። ዘላለም አስፋው ተጨማሪ አለው።
በዳንግላ ወረዳ የቱምሃ ሁለተኛ ደረጃ ትምህርት ቤት ከ2007 ዓ.ም ጀምሮ የማስተማር ስራውን መጀመሩ የሚታወቅ ነው። ነገር ግን ትምህርት ቤቱ ባረፈበት አካባቢ ያሉ ባለይዞታዎች የተሰጣቸውን ትክ ቦታ ከመጠቀም ባለፈ ነባር ይዞታቸውን ባለመልቀቃቸው ቅሬታዎች እየቀረቡ ነው። የትምህርት ቤቱ የወላጅ መምህራን ህብረት ወመ ሰብሳቢ አቶ አባይ ገበየሁ እንደሚሉት ለባለይዞታዎች ቀበሌው ትክ ቦታ የሰጠ ቢሆንም ሁለቱም ቦታ እየተጠቀሙ ነው ብለዋል። በዚህም ምክንያት ትምህርት ቤቱ እንዳይስፋፋ እንቅፋት ፈጥሯል። ትምህርት ቤቱ የይዞታ ማረጋገጫ ደብተር የሌለው በመሆኑም ችግሩ ሊፈታ ይገባል ነው ያሉት።
የቀበሌ አስተዳደሩ ትክ ሰጠን አለ። ሁለቱንም ሲጠቀሙ ዝም ብሎ ነው ያየ እና ሲጀመር ለትምህርት ቤቱ ደብተር የለውም። ይህ ትምህርት ቤት በአየር ላይ ያለ የተንሳፈፈ ነገር ነው እና ይህንም እንዴት ጠለቅ ብሎ እንዳላየው መንግስት በጣም ግራ የሚገባን ነው። ስለዚህ ማህበረሰቡ ከማህበረሰብ መጣላትና በመስከረም ወቅት ላይ የሚመጣውን ችግር ሲፈታ ለመፍታት ብለን እኛ ወሞች ስንቀርብ ምንድነው ያሉ ልጆቻችን እዚህ ቦታ ከምናስተምር ለምን አፈለገው አመት አያቋርጡም የማለት አለ ህብረተሰቡ።
በችግሩ ዙሪያ ምላሽ እንዲሰጡን ያነጋገርናቸው የወረዳው አካባቢ ጥበቃና መሬት አስተዳደር ጽሕፈት ቤት ኃላፊ አቶ ጥላሁን አለሙ ለባለ ይዞታዎች ትክ ተሰጥቷል ስለተባለው የማውቀው ነገር የለም ብለዋል።
እንደ ጽሕፈት ቤት እኛ ትክ መሰጠቱን ካሳ መሰራቱን አናውቅም። እኛ የደረሰን ሰነድ የለም።
መሬትን እናንተ አይደላችሁ የምታስተዳድሩ
እኮ እኛ የምናስተዳድረው።
እናንተ ሳታውቁ ነው ወይ ደብተር?
ትክም አልተሰጠም፣ ካሳም አልተሰራም። የተሰጠ ነገር እኛ ጋር ሰነድ የለንም።
ኃላፊው ይህን ይበሉ እንጂ ባለይዞታዎችና ቀበሌ አስተዳደሩ ግን ትክ ቦታ መሰጠቱን አረጋግጠውልናል።
በወይዘሮ ወርቅነሽ መንግስቴ ስም በይዞታዋ ስም ማለት ነው። ያው ካሳዋን የመሬት ቅያሯን አግኝታለች። ከኛውም በተጨማሪ ሌሎችም አካሎች በቅያር መልኩ በትክ መልኩ የተሰጣቸው ግለሰቦች አሉ።
ካስከለልነው መሬት ለግለሰቦች ትክ ተሰጥቶ ካበቃ በኋላ ያው በዚህ መውጫ መግቢያ የለም የሚል የሚመለከታቸው አካላት የአንድ የሶስት ሴክተር ኃላፊዎች መጥተው ነበር። ችግር አጋጠመን ብለን እነሱ ከክልሉ ላይ ቆርጠው ለግለሰቦች መውጫ መግቢያ ብለው በመስጠቱ ምክንያት፣ ሶስተኛ የችግሩ መንስኤ ግለሰቦች ከክልሉ ውስጥ በህገወጥ መንገድ ግንባታ መገንባታቸው።
የዳንግላ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ አደላ ገድፍ በበኩላቸው ለባለይዞታዎች ትክ ቦታ የተሰጠ ቢሆንም የወረዳው አካባቢ ጥበቃና መሬት አስተዳደር ጽሕፈት ቤት የሰነድ ማስረጃዎችን ማቅረብ ባለመቻሉ ችግሩ በወቅቱ እንዳይፈታ እንቅፋት ፈጥሯል። በአሁኑ ሰዓትም ችግሩን ለመፍታት አጣሪ ኮሚቴ አዋቅረን ወደ ስራ ገብተናል ብለዋል።
ትክ የተሰጣቸው አርሶ አደሮች አሉ። እሱንን ትክ የተሰጣቸውን አርሶ አደሮች አለ በሚባል እኛ ገብተን በምናጣራበት ጊዜ ግን የሰነድ ማስረጃ ማግኘት አልቻለም። ትክ ቦታ ተሰጥቷቸዋል ነው የሚባለው። አሁን ባለው በትምህርት ቤቱ ቦታ ላይ ግን ደብተር አላቸው ግለሰቦቹ። ስለዚህ ይህንን የመሬት አስተዳደር ማስረጃውን አረጋግጦ ሊሰጠን አልቻለም። አጣርቶ እንዲያመጡልን ከፍትህ፣ ከትምህርት፣ ከመሬት አስተዳደር እና አጠቃቀም እንዲሁም ከአስተዳደር ጽሕፈት ቤት የተውጣጡ ኮሚቴዎችን አዋቅረናል። እነሱ ቦታው ድረስ ሂደው አጣርተው ያመጡልናል። በዚህ መሰረት እንትን እንሰጣለን።